እና ይገርማል። አንዳንዴ ምክንያቶች የሚባሉ ነገሮች አሉ የምናውቃቸው። መኪና ተገለበጠ ሲባል ማን ገለበጠው፣ ለምን ተገለበጠ ብሎ ከመመርመር ይልቅ ለእግረኛ ቅድሚያ ባለመስጠት፣ ከዛ በኋላ በፍጥነት በመሄድ ምናምን ተብሎ ምድራዊ የሆኑ ሀሳቦች የትራፊክ rush hour ን ብቻ ሊገልጽ የሚችል ምክንያቶች ይደረጉና ይጻፍና በቃ ሞተ ሞተ ነው፣ መቅበር ነው፣ አልቅሶ ከአንድ ሳምንት በኋላ ይረሳል ያ ሰው። መኪናዋ ግን መጀመሪያ ከሞተር ከመነሳቱ በፊት ምን ተደርጎባታል? ማንስ እቺ መኪና ላይ ምናምን ወርውሮባታል? ምን ተረጭቶባታል? ምንድነውስ ንብረቶቻችንን የተቆጣጠረው ኃይል? የእናትና የአባቶቻችን የዛር መንፈስ እንዴት አድርጎ እኛን እየነዳን ነው? እኛ መኪናውን ከመንዳታችን በፊት እንዴት እየተነዳን እንደሆነ ማወቅ አለብን። መሪውን የጨበጠው የእኛ እጅ ነው ወይስ ዛሩ ነው? Check አድርጉ። እውነቴን ነው ሁሌ የምናገረው። በብዙ አደጋዎች ውስጥ ዛር አለ። ደም የሚፈልግ ዛር አለ። ለምን አልተገበረልኝም ብሎ ልጆችን የሚገል፣ ባልን የሚገል፣ ሚስትን የሚገል፣ የሚገለብጥ፣ ብዙ ነገሮችን ችግር የሚፈጥር የቤተሰብ ኮተት፣ የጎረቤት መተት፣ የሰላቢዎች አልቅት፣ አልቅት ማለት ተጣብቆ የሚመጠምጥ፣ ገንዘባችን የሚመጠምጥ ማለት ነው። ይሄ ሁሉ ኮተታ፣ መተት፣ አልቅት፣ ዛር አለ። እኛ ግን ልባችን ነፍተን ነካም ዝም ብሎ ይሄ ኋላ ቀርነት ነው ምናምን ብሎ በቃ አሪፍ አሪፍ ልብስ ስለለበስሽ ምናምን፣ መስሪያ ቤት ለመስራት ስለገባሽ ወይም ደግሞ ተቀባይ ስለሆንሽ፣ የባንክ ሰራተኛ ስለሆንሽ ወይም የሆነ ማኔጀር፣ የሆነ ሚኒስቴር፣ የሆነ ፕሮፌሰር፣ ረዳት ፕሮፌሰር፣ ዶክተር ምናምን ስለሆንሽ ብቻ አይደለም፣ አይደለም፣ አይደለም። ቤተሰቦቼ፣ እኔ ወድጄ አይደለም ዝም ብዬ የምለፈልፈው። የሆነ ነገር አለ ብላችሁ ጀምሩ። ያ የሆነ ነገር ምን እንደሆነ ብታውቁትም ባታውቁትም ግን ዝም ብላችሁ ጀምሩ፣ ጸልዩ። ከዛ ያ የሆነ ነገር እገሌ ነኝ ምን ታመጣለህ ብሎ ፊት ለፊት ይመጣል። የማመጣውንማ ታያለህ ብላችሁ ድርግም አድርጋችሁ የምታባርሩበትን ኃይል ደግሞ ታገኛላችሁ። ስለዚህ ደጋግሜ የምናገረው ምንም ነገር ከመሬት ተነስቶ አይፈጸምም። የሆነ ነገር ከኋላ ገፊ ጎታች አለው።
የሚገርም ምስክርነት ልሰጥ ነው። እንደው አንድ የገረመኝ ነገር ስላለ ነው ምስክርነት። እኔ መቼም ባለፈው ያው ፈውስ አግኝቻለሁ አይደለ? እና የሚገርመው ነገር እኔ ያው መኪና ታስራ 3 ዓመት ከ6 ወር ነው የቆመችው ግቢ ውስጥ። ሳር ሊበቅልባት ነበር መኪናዋ። ያው አሮጌ ነች ብዬ ልሸጣት ነበር።
መጣች እንደዛ
መጣች። አይገርሞትም? በሚገርሙት ነገር ባትሪ ከጎረቤት ተውሳ ነዳጅ ሞልታበት ስታስነሳ ወዲያው ብድግ።
የት አለች?
አለ እዛ ውጭ አቁሜያታለሁ። የመድኃኒዓለም ታሪክ፣ የስላሴዎች ታሪክ እኔ አሁንም እጡብ ድንቅ ነው የሆነብኝ፣ በዛብኝ። እውነት ነው። ለካ ሰው ወዶ አይታሰርም፣ ብረት እንኳን ይታሰራል። የሚገርመው 3 ዓመት ከ6 ወር ከዛ በፊት አስጎትቻት ነው ያስገባሁት ከመንገድ። ማንኛውም ሜካኒክ ቢሞክራት ቢሞክራት ጭራሽ ሞተር ነክሶብሃል ተብያለሁ። የሚገርመው ነገር እና አሁን እኔ ለስራ ሄጃለሁ። ያው ገዳም አሁን እዛ በሄድኩበት እሷ ከጎረቤት ባትሪ ተተክረ እንትን ብላ ሜካኒኮች ልጆች አምጥታ ነዳጅ ብቻ ተጨምሮ በአንዴ በአንድ ቁልፍ ይነሳል። በአንድ ቁልፍ ተነሳ። የሚገርመው ነገር በአንድ ቁልፍ እንደዛ።
ሞተር ነክሷል የተባለው።
ሞተር ነክሷል የተባለው በአንድ ቁልፍ ተነሳ። እኔ ራሴ በቃ ስደውል ስትነግረኝ እኔ ማመን ነው ያቃተኝ። እውነት ነው፣ ማመን ነው ያቃተኝ።
ኧረ መምህር በጣም የሚገርም ነው። እግዚአብሔር የተመሰገነ ይሁን። እኔ እሱ ለስራ ክፍለ ሀገር ሄዷል። ጓደኛዬ ስትመጣ እስቲ እንደው ባትሪሽን አውሽኛ እንዲ ያልኳት፣ ወንድሞቼም አሉ። ባትሪ ተውሰን ነዳጅ ሞልተን በአንድ ቁልፍ መምህር እኔ እንደ እብድ ነው የሆንኩት። በቃ አልቅሽ አልቅሽ አልወጣልኛል። እግዚአብሔር በእርሶ ላይ አድሮ ለእኛ ቤት ተአምር ሰራ። መድኃኒዓለም ክብር ምስጋና ይግባው መምህር።
እና መጣለች አሁን?
አዎ አምጥቻታለሁ። የሚገርመው ደግሞ ሌላ አሁን የቤተ ክርስቲያን ስዕል ስሰራ በጣም ይረብሸኝ ነበር። አሁን ስሰራው ራሱ ፍጥነቱ ሊገባኝ አልቻለም። ራሱ አሁን የምሰራው የሆነ ትልቅ ቤተክርስቲያን ነው። ሙሉ ቤተክርስቲያን ይዣለሁ። ሙሉ ቤተክርስቲያን ስዕል ይዣለሁ። እግዚአብሔር የተመሰገነ ይሁን። ያ ሁሉ ስራ አጥቼ የነበረው አሁን ሙሉ ቤተክርስቲያን ስዕሎች እንድሰራ ተብዬ ያሁን በትእዛዝ ነው። እዚህ ከተፈወስኩ በኋላ አንተ ነህ የምትሰራው፣ ውድድርም የለም ምንም የለም ብተብዬ ነው የተጠራሁት። እኔ ምን አይነት ተአምር ነው ይሄ ሁሉ እንትን ብሎኛል። እንደገና ስሰራው ቅዱስን ስዕል እውነት ነው ፍጥነት እጄ ላይ ያለው ፍጥነት ከሰራሁት ሁሉ በኋላ ደነግጣለሁ። እንዴ በምን አይነት ፍጥነት ነው የመጣብኝ? ይሄ ሁሉ ፍጥነት እንዴት መጣ? ያ ሁሉ የት ጠፍቶ ነበር? ድሮ በጣም ፈጣን ነበርኩ። ቦሌ መድኃኒዓለም ስሰራ በጣም ፈጣን፣ ቶሎ ነው የምጨርሰው፣ ቶሎ ነበረ፣ ብዙ ነበር የምሰራው። ከዛ በኋላ ተያዝኩኝ። በተያዝኩበት ሰዓት መኪናዬም ታሰረች፣ እኔም እንትን ሆንኩኝ። እኔም የሚገርም ነው። እኔ ግን ታምራትን በእርሱ አድሮ ኧረ ብዙሀን ኢትዮጵያ ሕዝብ አሁንም ይዳን ይዳን፣ መዳን ይቻላል። እውነት መዳን ይቻላል። ያድንልን።
እኔ የምልህ መኪና ምነዋ ነፃ ወጣችው እሷም ነች የዳነችው ማለት ነው።
የሚገርም እኮ ነው። ጸበሉን ወስጄ ከዚህ ራዲያተር ውስጥ ጨመርኩኝ ገና ያኔ እንደተፈወስኩኝ። አሁን በቃ የኔን ነው አሁን ግርምት ውስጥ የነበርኩት። እኔ ራሴ መዳኔ መለወጤ፣ የማየው ነገር አስተያየቴ ሁሉ መቀየሩ፣ የማየው ብርሃን አዲስ ነው። የምኖረው አኗኗር ሁሉ አዲስ እንደገና እንደተወለድኩ ነው። ምንድን ነው አኗኗሪ? ያን እያጣጣምኩ ባለበት ሰዓት ነው መኪናውን ቆይ ቀስ ብዬ አሰራለሁ፣ ቀስ ብዬ ቆይ አያታለሁ ምናምን ብዬ ጎማ ሁሉ ተኝቷል እኮ፣ አራት ጎማው ሻግቷል፣ ዝጓል። የሚገርመው በቃ አሮጌ ነች ብዬ እኔ አይ እንዴ አሁን ጉልበቱ ጉልበት እንዳይመስሉት እንዴ ጉልበቱ እንዴ ንዳኝ እያለው ሊታገለኛል።
ላጥ ነው።
ምንድን ነው ነገሩ? እኔ አሁን ምንድን ነው ታሪክ እውነት ጠበሉን ወስጄ ነው የጨመርኩበት። እኔ በጣም ከአቅም በላይ ሆኗል። ምስጋናዬ ለመድኃኔዓለም፣ እርሱን ደግሞ ያኑርልን፣ ለብዙዎች በረከት ያርጉት። ስንት እንደኔ የተጨነቁ ስንት እውነት የተቸገሩ አሉ። አሁንም ይድረስላቸው። ንብረት ይታሰራል። እኔ በህይወት መኖሬ ነው አሁን እግዚአብሔርን የማመሰግነው። በህይወት ስላለው ይህን ሁሉ ተአምር አየሁ። በእኔ ያየሁትን ተአምር ደግሞ መድኃኔዓለም ለሁሉም ለሁሉም መድህን ስለሆነ ይድረስላቸው። ቅዱስ ሚካኤል ይድረስላቸው። ለተጨነቀው ፈጥኖ ፈውስ ይሁን። አቤት።
ሌላው ደግሞ የደወሉልህ የለም አንተን አይተው እንደው በእንትን?
ኧረ ምን ያለው ወር ሁሉም ግማሾች ያለቅሳሉ። ወንድሞቼ የረሳኝ ወንድሜ 45 ዓመቱ የሆነ አሜሪካን ሀገር ሄዳለሁ። ወንድሜ ሳይንቲስት ነው። እዛ ደረጃ ተጣልተናል፣ ተለያይተናል። እንደገና ለካ ወንድሜ ተያይዘህ ነው እንደዚህ ብትሆነው
አለ።
አንድ የሚገርም ነው።
እሱ ክፍለ ሀገር ነበር እና ሁለት ወንድሞቹ አንደኛው ከ40 ዓመት በላይ አሜሪካን ሀገር የኖረ፣ አንደኛውም እንደዛው ግማሽ ዓመት፣ ደውለው በቃ እኔ ጋር አለቀሱ። ወንድማችን እንደዚህ ተይዞ ነው ወይ? እግዚአብሔር ይመስገን በቃ ሁሉ ነገር ድንቅ ሆኖብናል። እንደውም እንደውልልሻለን እኛም ጋር አንዳንድ ነገር አለ አሉኝ እና እግዚአብሔር ይመስገን አባ።
እንግዲህ ራሳቸውን ሊያስፈትሹ ነው እነሱ።
እውነት ነው። አሁን ብዙዎችን እኔ የምናገረው ምንድን ነው፣ የትም ቦታ እመሰክራለሁ። እውነት ነው። የትም ቦታ እየመሰከርኩ ነው ያለሁት። ምክንያቱም መዳንን አየዋ በአይን ያየሁት እኮ። አሁን እኮ ምናልባት እዚህ ሰው ድኖ ሲሄድ ቲያትር ይመስላል። አይደለም። አንዳንድ ይሸወር ሰዎች እውነቱን ልንገርህ፣ በመንፈስ የተያዘ ሰውና የተለቀቀ ሰው አንድ አይደለም ስሜቱ። እኚህን ሰው እግዚአብሔር አምጥቶልናል። አሁንም ያበረከትልን፣ እድሜ ይስጥልን፣ ያብዛልን ብለን እንብል።
ይዛችሁ መጣ።
እነዚህ ልጆች
ይህንን ይዘህ መጥተህ ነው።
ለእርሶ
ደስ ስላለን ነው። እችን ለአጋዕዝተ ዓለም ስላሴዎች።
እሺ፣ የስላሴ ይኸው የለም።
ይህን ያዘጋጀችው እሷ ነች።
መኪናዋን በዚህ ጋር ታመጣታለህ። ወጋየሁ ነው ስሟ እንግዲህ።
እሺ።
እችን ደግሞ መምህር እንደው ትንሽ ብትሆንም ሲያስቀድሱ ትከሻዎት ላይ ያርጉልኝ። እግዚአብሔር ብቻ ያኑሮት፣ እጥፍ ድርብ እድሜ ይስጥልኝ።
እሺ። እሺ፣ ያው እኔ እንዲያው ስለሚሞቀኝ እንግዲህ እሺ፣ እግዚአብሔር ባርክልን፣ እግዚአብሔር ይስጥልን። ያው እንግዲህ ለፋሲካን ምን ለብስ ይሆናል ማለት ነው። እሺ፣ በርታ በርታ፣ በይ በርቺ። የታሰረው ሰው ነው የሚያውቀው፣ እናንተ አታውቁትም። ራሱ ታስረው እንኳ የማያምኑ አሉ። መታሰራቸው የማያምኑ ለነገር ዝም ብሎ የሚኖሩ አሉ። እና እንደው የሚገርመው የኛ የኢትዮጵያዊነት ባህሪ ከብዙ ፈተና በኋላ እንኳ አለመማር መቻላችን ነው። እና ችግር አለብን። በል በርታ።
እኔና አንድ ሌላ ነገር የምናገረው ነገር አለ። ሲዲው ላይ ምናልባት አይታችሁኛል። በጣም ክምር አድርጎኝ አወፍሮኝ ነበር። አሁን የሚገርም ነው። ሰውነቴ ሁሉ ልብሴ ሁሉ እየሰፋኝ ነው። የሚገርም ነገር ያው ልብሴ ሁሉ ሰፍቶኝ የጠበበኝ ሁሉ ልብስ መልበስ ጀምሮ ለካ ያወፈረኝ ሌላ ነው። እኔ አልገባኝም ነበር። አሁን ግን እግዚአብሔር የተመሰገነ ይሁን። ጤንነቴ ልነግሮት አልችልም። ስለዚህ እባካችሁ ሰዎች ልባችንን ክፍት እናድርግና አባታችን የሚያስተምሩን ትምህርት እውነት እውነት ስለሆነ ተቀብለን እሳቸው የሚያደርጉትን ስገዱ፣ ጹሙ፣ ጸልዩ የሚሉትን ተግባራዊ እናደርግ። እውነት ለመናገር ነው። እኔ እሳቸው የሚያደርጉትን ሌት ተቀን ጸሎት አድርጋለሁ፣ እቀጠቅጠዋለሁ። ለዚህ ነው ቀጥም ያለው። ምክንያቱም ተግባራዊ ካደረግን ለእሳቸውም ስራ እናቀላለን። የእሳቸውን ትምህርት እኮ በትክክል ከተከተልን እውነት ነው። እኔ ለሌላው ምስክር የምሰጠው መኮሰስ፣ ትዕቢት ምንም አይሰራም። እኔ በሚሊዮን ብር ነው ያጠፋሁት። እውነት ልንገራቸው፣ በሚሊዮን ብር የትና የት ቤት የሚኖር ሰው ነበርኩኝ። ገንዘቤ ይመጣል፣ ይጠፋል፣ ይበተናል። ገንዘቤ ይመጣል፣ ይበተናል። እውቅና አለኝ በስዕል ስራ ላይ ግን አውቀና አለኝ ብሎ የሚያሾኮሽከኝ የነበረው አንተ ታዋቂ ነህ፣ በሲዲ ስትወጣ ትሰደባለህ፣ ትዋረዳለህ የሚለኝ የነበረውን ሁሉ አሸንፌው ነው ለዚህ የደረስኩት። አሁንም ቢሆን ማንም በሰማይ ቤት በመድኃኔዓለም ፊት ሁሉም እኩል ነው። ማንም ትንሽ የለም፣ ማንም ትልቅ የለም። ሁሉም እኩል ስለሆነ እግዚአብሔር ለእያንዳንዳችን ራሳችን ልባችን ክፍት አድርገን ለመዳን እንሻ እስቲ እሹ ታገኛላችሁ ነው ብሎ የሚለው አይደለ ቃሉ። ስለዚህ መድኃኔዓለም እሳቸውንም እድሜ ይስጥልን፣ እንደው አመስግኑልኝ።
በርታ።
ክብሩንማ ቢሆን ኖሮ እኔ